በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ውዳሴና አምልኮ ለእርሱ ይሁን። የዘላለም ፍቅር የዛሬው የትምህርታችን ርዕስ ነው። መልእክቱ ለሌሎችም እንዲደርስ like እና share በማድረግ እንድትጀምሩ፣ አዳዲስ የሆናችሁና subscribe ያላደረጋችሁም subscribe እንድታደርጉ በአክብሮት አሳስባለሁኝ። እንግዲህ ስለ ፍቅር ስንነጋገር ፍቅር የተፈጥሮ ሕግ የለገሰን የእግዚአብሔር ትልቁ ስጦታ መሆኑ ይታወቃል። ብዙ የፍቅር አይነቶችንም መዘርዘር ይቻላል። እዚህ ላይ አሁን በዋናነት እንድናየው የፈለኩት ግን ዘላለማዊ ስለሆነው የእግዚአብሔር ፍቅር ነው። ቃላት ለማናገኝለት የእግዚአብሔር ፍቅር። የዘላለም ፍቅር ስንል በዕድሜያችን በዘመናችን ያለፍንባቸውንና አሁንም አለኝ የምንላቸው የፍቅር አይነቶች ሁሉ የሚያልፉ መሆናቸውን እያሰብን እንደሆነ መታወቅ አለበት። የእግዚአብሔር ፍቅር ዘላለማዊ መሆኑን ከምንም በላይ ልናስተውለው ይገባል። የትናንቱም የአሁኑም የነገውም የሰው ልጆች ፍቅር ሁሉ ያልፋል። ለዘላለም የሚኖር የእግዚአብሔር ፍቅር ግን ከሁላችንም ጋር ይኖር ዘንድ የተሰጠን ልዩ ፍቅር ነው። የእግዚአብሔር ፍቅር የተገለጠው አንድያ ልጁን እስከ መስጠት እንደሆነ ይታወቃል። አንድያ ልጁን እስከ መስጠት እግዚአብሔር አስቀድሞ ፍቅሩን በተለያየ መንገድ ገልጿል። አወድጃቸዋለሁ ይል ነበር እግዚአብሔር ከብሉይ ኪዳን ጀምሮ። ይህ ፍቅር ለዘላለም የሆነ ፍቅር፣ የማይወሰድ ፍቅር መሆኑን ደግሞ መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል እንደተናገረው፣ አዎ የወደዳቸውን እስከ መጨረሻው ወደዳቸው የሚል ነው። የወደዳቸውን እስከ መጨረሻው ወደዳቸው። ከዚህ የተነሳ ነው በዘላለም ፍቅር ወድጃችኋለሁ የሚል የእግዚአብሔር ቃል ተገልጾ የምናገኘው። ይህ ፍቅር የቸርነቱ መገለጫ ነው። ይህ ፍቅር የምሕረቱ መገለጫ ነው። በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብሁሽ ሲል በትንቢተ ኤርምያስ ምዕራፍ 31 ቁጥር 3 ላይ እየተገለጸ ቃል ነው። ስለ እግዚአብሔር ቸርነትና ምሕረት ብዙ ጊዜ አውርተነው ይሆናል። ነገር ግን ይህ የቸርነቱና የምሕረቱ ትልቁ መገለጫ በዘላለም ፍቅር መውደዱ ነው። ሐዋርያው በኤፌሶን መልእክቱ ላይ እንደገለጸው ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። የእግዚአብሔር ፍቅር ሙታን በሕይወት እንዲኖሩ የሚያደርግ ነው። የእግዚአብሔር ፍቅር በደለኞች በበደላቸው ጊዜ አምላካቸውን ባሳዘኑ ጊዜ እንኳን ከትልቅ ፍቅሩ የተነሳ በልጁ በኢየሱስ ክርስቶስ በሆነ ሕይወት ሕይወትን የሚሰጥ ጌታ ነው። ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳ ሙታን በሆን ጊዜ ከክርስቶስ ጋር ሕይወትን ሰጠን። የእግዚአብሔር ፍቅር በበደል እንኳ ሙታን በሆን ጊዜ ለሰው ልጆች እየተገለጠ ነው ወገኖቼ። የእግዚአብሔር ፍቅር አንድያ ልጁን ስለ ሁላችን አሳልፎ በመስጠት እንደሆነ ተጽፏል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ አለ ዓለሙን እንዲሁ ወዶአል። እንዲሁ የሆነ ፍቅር፣ እንዲሁ የሆነ መውደድ አንድያ ልጅን አሳልፎ በመስጠት የተገለጠ ፍቅር ነው። ይህ ፍቅር ደግሞ ዘላለማዊ የሆነ ፍቅር ነው። የዘላለም ሕይወት የተገኘው በዘላለማዊ ፍቅሩ መሆኑን ልንረዳ ይገባል። ጌታችን ኢየሱስ ክርስቶስ ሲሰቀል በዙሪያው ከበው ይሰቀል ይል የነበረው ሕዝብና በቀኝና በግራ የተሰቀሉት ወንበዴዎች ሳይቀሩ የእግዚአብሔር ዘላለማዊ ፍቅር የሚያስፈልጋቸው በበደል ውስጥ የነበሩ ሰዎች ናቸው። ነገር ግን ፍቅሩን ሳያውቁ፣ ፍቅሩን ሳይረዱ በኃጢአተኛ ሕይወት ውስጥ የሚመላለሱ ሰዎች ነበሩ። ዛሬም ብዙ ሰዎች ይህንን የእግዚአብሔር ፍቅር በልጁ የተገለጠውን የዘላለም ፍቅር የማያስተውሉ ብዙ ናቸው ወገኖቼ። አዎ፣ ለነዚህ ከፍቅርና ከእውነት ርቀው በኃጢአት ለተያዙ ሰዎች ነበር አባት ሆይ የሚያደርጉትና አያውቁምና ይቅር በላቸው ሲል ወደ ባህሪ አባቱ ወደ አብ ልመናና ምልጃን ያቀረበው። አባቱ ያለ የሚያደርጉትን አያውቁምና ይቅር በላቸው ሲል ወደ ባህሪ አባቱ ልመናና ምልጃን አቀረበ። ዛሬም ባለማወቅ ውስጥ ላሉት፣ በበደል ውስጥ ላሉት ሁሉ የእግዚአብሔር ፍቅር ያለ ገደብ ወደ እርሱ ፍቅር ይፈልሱ ዘንድ በጥሪ ላይ እንደሆነ ማስተዋል ተገቢ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እርሱም በሥጋው ወራት ከሞት ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት ብለዋል። ዕብራውያን ምዕራፍ 5 ቁጥር 7 ላይ በሥጋው ወራት ከሞት ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። ይህ ሁሉ የእግዚአብሔር ፍቅር ለሰው ልጆች የተከፈለ ዋጋ መሆኑን ልናስተውል ያስፈልጋል። የእግዚአብሔር ፍቅር ስንል ዋጋ የተከፈለበት እንጂ ቃላት ብቻ አይደለም ወገኖቼ። ሐዋርያው በሮሜ መልእክቱ ላይም ደካሞች ሳለን፣ ኃጢአተኞች ሳለን፣ ጠላቶች ሳለን፣ የእግዚአብሔር ጠላቶች ሳለን እግዚአብሔር በልጁ ሞት ታረቀን አለ። ሮሜ ምዕራፍ 5 ከቁጥር 6 እስከ 10 ባለው ክፍል ላይ ደካሞች ሳለን የወደደን፣ በቃ ኃጢአተኞች ሳለን ደግሞም የእግዚአብሔር ጠላቶች ሳለን በልጁ ሞት የወደደን በልጁ ሞት የታረቀን እግዚአብሔር ብቻ ነው። ይህ ደግሞ ታላቅ ፍቅሩን ያስረዳል ወገኖቼ። ከዚህ በላይ ፍቅር፣ ከዚህ በላይ ዘላለማዊ የሆነ ፍቅር የትም አይገኝም። የእግዚአብሔር ፍቅር ኃጢአተኞችን ለዘላለም መውደዱ ነው። ይህ ዘላለማዊ ፍቅር በልባችን ውስጥ ሊታተም ይገባል ወገኖቼ። በቃላት ተናግረን የምናልፈው ሰምተነው ብቻ የምናልፈው ሳይሆን ይህ ዘላለማዊ ፍቅር በእያንዳንዳችን ልብ ታትሞ ሊኖር የሚገባ ማስተዋልን የሚጠይቅ ትልቅ የእግዚአብሔር ስጦታ መሆኑን ልብ ልንል ይገባል። ሐዋርያው ዮሐንስም በመልእክቱ ላይ እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል አለ። በዚህ ፍቅርን አውቀናል። የእግዚአብሔር ፍቅር የታወቀው ልጁ ስለኛ ነፍሱን አሳልፎ በመስጠት ነው። ፍቅሩን የምናውቅበትን እውነት መረዳት ተገቢ ነው ወገኖቼ። በዚህ ፍቅርን አውቀናል። እርሱ ስለኛ ነፍሱን አሳልፎ በመስጠቱ የእግዚአብሔር ፍቅር የታወቀው በዚህ ነው አለ። ይህን ዘላለማዊ ፍቅር ሁላችንም በልባችን አጽንተን ልንይዘው ይገባል። አስፈላጊያችን የሆነው ማንኛቸውም ፍቅር ማለፉ የግድ ነው። እስካሁንም ትዝታ ብቻ ሆነው ያለፉ ብዙ የፍቅር አይነቶችን አሳልፈን ይሆናል። አሁን ያለው ማንኛውም ፍቅር ደግሞ ያልፋል። ማንኛውም የሚያስፈልገን፣ የሚወዱን፣ የምንወዳቸው በሙሉ ያልፋሉ። የእግዚአብሔር ፍቅር ግን ለዘላለም ከኛ ጋር እንዲሆን የተሰጠ ልዩ ስጦታ ነው። በእርሱ አባታዊ ፍቅርና በእቅፉ ለመኖር የሚናፍቁ ብዙ ሰዎች የመኖራቸውን ያህል ለማያልፈው የዘላለም ፍቅር ዋጋ ያልሰጡ ደግሞ ብዙ ሰዎች ይኖራሉ፣ እንኖራለን። ስለዚህ ለሚያልፈው ፍቅር ዋጋ የምንሰጠውን ያህል፣ ለሚያልፈው ፍቅር ጊዜ የምንሰጠውን ያህል፣ ለሚያልፈው ፍቅር ብዙ ዋጋ የምንከፍለውን ያህል ለማያልፈው የእግዚአብሔር ፍቅር ትልቅ ዋጋ ሊኖረን ይገባል። ወገኖቼ፣ እግዚአብሔር ምንጊዜም ወደ ዘላለም ፍቅሩ ሊሰበስበን ይጣራል። የእግዚአብሔር የዘመናት ናፍቆቱ፣ የእግዚአብሔር ከጥንት እስካሁን ድረስ ሰው በበደል አልፎ፣ ሰው በኃጢአት አልፎ፣ ሰው የፈጠረው የእግዚአብሔር ጠላት ሆኖ ሐዋርያው ጳውሎስ በሮሜ መልእክቱ ላይ እንደገለጸው ጠላት የሆነውን የሰው ልጅ የወደደ፣ በዘላለም ፍቅር የወደደ፣ በፍቅር ገመድ ወደ ራሱ የሰበሰበ እግዚአብሔር ይህ ፍቅር ዛሬም ላላወቁትና ላላመኑበት ሁሉ ይዳረስ ዘንድ እግዚአብሔር በልዩ ልዩ መንገድ ይናገራል። በመምህራን በአገልጋዮች ይናገራል፣ በቃሉ ይናገራል። ምክንያቱም የሰው ልጅ ለዘላለም ከእርሱ ጋር በፍቅር እንዲኖር የሚፈልግ አምላክ እንጂ ከእርሱ ውጭ እንዲሆን፣ ከእርሱ ውጭ እንዲጣል የማይፈልግ አምላክ ስለሆነ ነው። ብዙዎቻችን ፍቅሩን ልብ አንለውም። ብዙዎቻችን የወደደንን የፍቅሩን ጥግ አናስተውለውም። አንዳንድ ጊዜም ደግሞ እግዚአብሔር ፍቅር ነው እያልን የፍቅሩን ልክና የፍቅሩን መጠን የፍቅሩን ሁኔታ በውል ሳንረዳ ቃል ብቻ የሆነብን፣ ቃላት ብቻ የሆነብን፣ ጥቅሱን ብቻ የምናውቅ ጥቂቶች አይደለንም። ስለዚህ እግዚአብሔር በዘላለም ፍቅሩ ወዶናል። እግዚአብሔር ጠላቶች የነበርነውን፣ ኃጢአተኞች የነበርነውን፣ በደለኞች የነበርነውን ሁላችንንም ልጁን ስለ ሁላችን ካሳ ሰጥቶ በዘላለም ፍቅሩ ወዶናል። የወደዳቸውን ደግሞ እስከ መጨረሻው ወደዳቸው ተብሎ ተጽፏል። በእግዚአብሔር ፍቅር የተወደድን፣ የእርሱ ፍቅር ከኛ ጋር የሆነ፣ የእርሱን ፍቅር ልብ ያልን ሁላችንም ዕለት ዕለት ፍቅሩን ማሰላሰል ይገባናል። ለዘላለም በዘላለም ፍቅሩ እንደወደደን ይህንን እውነት ልንገነዘብ ይገባል። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ይላል የእግዚአብሔር ቃል ኤፌሶን ምዕራፍ 1 ቁጥር 13 ላይ። ከጨለማ ስልጣን አዳነን፣ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። ወገኖቼ ከሚጠፋ ዓለም፣ ከሚያልፍ ዓለም፣ ከሚጠፋ ፍቅር፣ ከሚያልፍ ፍቅር ሁሉ አሳልፎ እርሱ ወደ ዘላለማዊ ፍቅሩ እንዳሳለፈን የእግዚአብሔር ቃል ይመሰክርልናል። ይህንን ፍቅር መርሳት፣ ይህንን ፍቅር መዘንጋት፣ ይህንን ፍቅር እንደ ተራ ነገር መቁጠር ወገኖች አለማስተዋል ነው። በዚህ በዘላለም ፍቅር እንድንኖር፣ በእርሱ የፍቅር እቅፍ ውስጥ እንድንኖር እግዚአብሔር ሁላችንንም ይርዳን።